አንዴ እንስማው።
የሚፈልግ ማን እንደሆነ አይታችኋል። አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም።
ቅዱስ ቃሉ ተቀይሯል። ኢየሱስ ክርስቶስ ዛሬ ነገ ለዘላለምም ሕያው ነው የሚለው ተቀይሮ
የነዚህ የባለ ጊዜዎች የባለ ተራዎች ጉዳይ ምድር ላይ መፍትሄ አጥቷል። የት ነው የምንደውለው? መንግስተ ሰማያት ደውለን እናስጠቁራቸዋለን። እስቲ እንጠይቃለን ያለውን ነገር ምንድን ነው የተካሄደ ያለው የሚለውን እንጠይቅ እስቲ።
እኔ ብሶታም ሰው ነኝ። እውነቴን ነው የምላችሁ፣ ብሶታም ሰው ነኝ። በእናት በአባት የተጣልኩ የተናኩ ሰው፣ ብዙ ነገር የደረሰብኝ ሰው፣ አሁን ጥሩ ነገር ሊገባኝ ሲገባ እቺ ገና አሁን ከኋላ መታ እኔን ህይወቴን ማመሰቃቀሏ ተልካ ነው።
እና ሁሌ አንተ ባናደርከኝ ቁጥር የሞተው ጓደኛዬ ነው ሁሌ ጭንቅላቴ ላይ የሚመጣብኝ። አንተ ባትሞት ከዚህ ጋር አልገናኝም ብዬ አስባለሁ ሁሌ mind ኤ ላይ። እና መውለድ እንደዚህ ከሆነ my God።
እኔ የምለው ድሮ የሆነ ሚስጥርህን ለራስህ እንኳን ስትነግር ዞር ዞር ብለህ ሰው ታያለህ። ለራስህ ለምትነግረው ሚስጥር እኮ ነው። አሁን አሁን ግን አደባባይ ላይ ወጥታችሁ ያዙኝ ልቀቁኝ የምትሉ ሰዎች ግን ጤነኛ ናችሁ? ጤነኛ ናችሁ ወይ? I don't think ጤነኛ አትመስሉኝም በእውነት።
እሺ፣ እንዴት አደራችሁ? ስማችሁን ጠራለሁ። ቶሎ ቶሎ አቤት ትላላችሁ። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher አለ። እሺ። ብሔር ያስጠቃኝ፣ ብሔር ያስጠቃኝ አለ አለ አለ። አፍኑት፣ በጊዜ አፍኑት። ሰምቻለሁ፣ ሰምቻለሁ፣ ሰምቻለሁ። ኮሪደሩ ለማ፣ ኮሪደሩ ለማ፣ ኮሪደሩ አለው አለው teacher አለው አለ።
ብርሌውን ደርድረው የጠጅም ሁሉ ነገር ደርድረው ጭንቅላቱ ላይ romantic ካላሳየው ብለው እየጨፈረ ዋለ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም እንደተለመደው በጣም የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ ማለት ነው። እንግዲህ ቪዲዮዎቹ እጅግ በጣም በርከት ያሉ የተለያየ ሀሳብ ያላቸው እንደዚሁም አንዳንድ የሚያስቁም ነገሮች አልጠፉበትም። እንግዲህ ቪዲዮን እስከ መጨረሻ እንድታዩት እየጋበዝኩኝ እንደተለመደው ቪዲዮ like ማድረጋችሁን እንዳትረሱ። Like ስታደርጉት ለብዙ ሰዎች ስለሚደርስ ማለት ነው።
የነዚህ የባለ ጊዜዎች የባለ ተራዎች ጉዳይ ምድር ላይ መፍትሄ አጥቷል። የት ነው የምንደውለው? መንግስተ ሰማያት ደውለን እናስጠቁራቸዋለን። እስቲ እንጠይቃለን ያለውን ነገር ምንድን ነው የተካሄደ ያለው የሚለውን እንጠይቅ እስቲ። ጠራ። Hello፣ ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ከምድር ነው የምደውለው። ሁሉ ሰላም ነው? ደህና ነች ምድር፣ ምንም ችግር የለም። ሁሉ ሰላም ነው። ደህና ነኝ፣ ደህና ነኝ። Okay ሚካኤል ነህ አንተ? እግዚአብሔር ይመስገን ደህና ነኝ። ክርስቶስን ታገናኘኛለህ? እንደው ካርድም የለኝምና። እሺ ጠብቃለሁ። እሺ እሺ። Hello ክርስቶስ፣ እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ጸጋ ይባላለሁ። Okay ለካ ታውቀኛለህ በስሜ ራሱ። አዎ አዎ፣ ከኢትዮጵያ ነው የምደውለው። እንደውም ጥያቄ ከሱ ጋር የተያያዘ ነበረ። ረስተኸናል እንዴ እኛ ኢትዮጵያኖች? እንደው መጽሐፍ ቅዱስ ላይም በተደጋጋሚ ተጽፈን ነበረ። ብዙ ብዙ ነገሮች አሉና ተረስተናል እንዴ? እዚህ ያለው ነገር ትንሽ ግራ ገብቶናል። ኑሮ ውድነቱም አናታችን ላይ ነው ያለው። እንደገና እነዚህ ባለጊዜዎች ባለተራዎች የሚባሉት ሰዎች ደግሞ ምንም አልቻላቸውም። እነሱ ናቸው እንደውም ለኑሮ ውድነቱ መንስኤ እያልን እኮ ነው። እንደው መፍትሄው ምንድን ነው? ከላይ ነው ወይ ይሄ ነገር የሚለውን ለመጠየቅ ነበረ። Okay፣ አይ ከላይ ከሆነ ይሁን፣ አይ ከእናንተ ከሆነ ችግር የለውም። ያው እኔ እንትኑን ለመጠየቅ ነው። አይ ይሁን፣ እሺ፣ ይሁን ይሁን፣ እሺ። እንትን አንድ ሌላም አንድ እንደው ልጠይቅ ነበረ ሌላ ጥያቄ። አንድ ምድር ላይ ሳለ ምስኪን ታዛዥ ጓደኛ ነበረኝ። እንደው እዛ መጣ አንድ የመንግስተ ሰማያት። Okay፣ ማንም የለም ከኢትዮጵያ። አይ ይሁን፣ እኛ እኮ ገሃነምም ሲያንሰን ነው። ይሁን፣ እሺ፣ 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 ቻው፣ እሺ።
የምር እኔ አሁን ይሄን ቪዲዮ በዚህ ቪዲዮ ላይ አስተያየት መስጠት አልፈልግም፣ ግን እንደው ምን ሲል እንዳሰበው ግራ ስለገባኝ ነው ይሄን ቪዲዮ ያመጣሁት። እና ምን ሲል እንዳሰበው ማለት የሰው ልጅ ግን እንደው የምር አንዳንድ ጊዜ እንደው የሚሄድበትን ርቀት ግን መገመት ከባድ ነው አይደል? እኔ የምር እንደዚህ በእንደዚህ ልክ አስቦ እንደዚህ ያለ ነገር ማድረጉ ትክክል ነው ትክክል አይደለም የሚለውን ያው እናንተ መፍረድ ትችላላችሁ። ማለት ነገሩ ግን በጣም ነው የሚገርመው። እውነት በጣም ነው የገረመኝ። እኔ እንደዚህ በዚህ ልክ ርቆ ሄዶ እንደዚህ እግዚአብሔር ድረስ በስልክ እኔ ብቻ አሉ ምንም ነገር ማለት አልፈልግም እውነት ለመናገር። እና እስኪ ለማንኛውም እንቀጥልና
አሰማው ነበር፣ አሰማው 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 ፍሬ ፍሬ አሰማው አሰማው ውይ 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 አሰማው ፍሬ አሰማው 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 ውይ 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 በቃ።
ኧረ በስመ አብ! ይሄ አሁን ምን አጭሶ ነው? የምር ምን አጭሶ ነው? አሁን ይሄንን ሰውዬ አሁን ምን ትሉታላችሁ? እስቲ እግዚአብሔር ታዲያ አሁን እንደው እውነት ሁላችንም እንደው ከቀልባችን ነን ግን የምር ማለት ነው። ኧረ በመድኃኔዓለም ምን ጉድ ነው እንዴ?
እኔ ብሶታም ሰው ነኝ። እውነቴን ነው የምላችሁ፣ ብሶታም ሰው ነኝ። በእናት በአባት የተጣልኩ የተናኩ ሰው፣ ብዙ ነገር የደረሰብኝ ሰው፣ አሁን ጥሩ ነገር ሊገባኝ ሲገባ እቺ ገና አሁን ከኋላ መታ እኔን ህይወቴን ማመሰቃቀሏ ተልካ ነው፣ ተልካ ነው። እውነቴን ነው። በጣም ነው የሚከፋኝ። እኔም አልፈልግም ነበር እንደዚህ፣ ግን ከአቅሜ በላይ ስለሆነ ሆን ብላ በደካማ ጎኔ እየገባች እየጎዳች ስለሆነ ነው። አዎ የጠፋሁት ለዚህ ነው። እወቁት፣ የጠፋሁት በእሷ ምክንያት ነው። ብዙ ምሬት፣ ብዙ በደል ነው። እውነቴን ነው የምላችሁ የደረሰ። ጭራሽ እከስሃለሁ አለችኝ። ጭራሽ ከቤት ትወጣለህ አለችኝ። ይሄ ቤት እኔ 3 ዓመት ከምናምን የኖርኩበት ቤት ነው። እዚህ ቤት አንድ ቀን ድምፄ ተሰምቶ አይታወቅም፣ እዚህ ቤት ስኖር ማለት ነው። ግን በእሷ ምክንያት ብዙ ነገሬን አጣሁ። ብዙ ነገር ተበላሸብኝ። ከብዙ ሰው ጋር ሁላ ተጣልቻለሁ። ስለዚህ በቃኝ። እኔ አሁን ያስወጣኝ፣ እዚህ ቪዲዮ ላይ እንደወጣ ያደረገኝ ሴራዋ፣ ተንኮሏ ነው። ከዚህ ቤት ትወጣለህ ብላ ጭራሽ እጅ ልትሰነዝርብኝ ሞከረች። ምክንያቱም እኔ ብመታ፣ እኔ የሆነ ነገር ባረጋት፣ እውነቴን ነው የምልሽ ተስፋ፣ እኔ የሆነ ነገር ባረጋት ማለት ነው መታኝ ወይ እንደዚህ ያለኝ ነው የምትል። ገብቶሻል? ለሴት ነው የሚፈረደው።
ይሄ እኮ በጣም ግራ የሚያጋባ ጊዜ ነው እውነት። እኔ ባለትዳሮች ለምንድን ነው social media ላይ የምትወጡት? የቤታችሁን ገመና ወይም የቤታችሁን ችግር እኮ እዛው መፍታት ትችላላችሁ። እና አሁን ተመልሳችሁ ብትታረቁ እንግዲህ ልጅም ወልዳችኋል ይመስለኛል እነዚህ ሰዎች፣ እና በጣም ሰሞኑን social media ላይ መነጋገሪያ ሆነዋል እና Social media ላይ ያለ ሰው የራሱን ኑሮ እየኖረ ነው። ገንዘብ ነው የሚሰራብህ። ምንም እኮ ለአንተ የሚያደርገው ነገር የለም። እንደው ተመልሳችሁ ብትታረቁ በየሰው እጅ የገባው ይሄ ቪዲዮ ተመልሶ ለልጆቻችሁ፣ ለቤተሰቦቻችሁ፣ ለእናንተ ራሱ መጥፎ ታሪክ ነው የሚሆነው እና ተቀምጦ ይቀመጣል። ቪዲዮ ስለሚቀመጥ አንዱ ይዞት ብቅ ይላል አንድ ቀን ማለት ነው። ወይ ከአንተ ጋር የተጣላ ሰው ወይ ከእሷ ጋር የተጣላ ሰው ይዞት ብቅ ስለሚል ባለትዳር የሆናችሁ ሰዎች ስለ ቤታችሁ ገመና ወጥታችሁ እንደዚህ በሚዲያ ላይ ባታወሩት በጣም መልካም ነው። እውነቴን ነው የምነግራችሁ። በጣም የሚያሳዝን የሚያሳዝን ነገር ነው የምሰሙት እና ይሄንን ላሰማችሁ ደግሞ እነዚህ ልጆች እንግዲህ በ social media ላይ በደንብ የሚታወቁ ጥሩ couple ኦች አብረው የሚሰሩ ነበሩ እና ከተለያዩ በኋላ እንግዲህ ምን እያለች እንደሆነ ምን እንደተባባሉ እሷ በአደባባይ ይዛ ወጥታለች። እስኪ እንስማቸው።
ትመጣለች፣ ትመለሳለች። ነገ ብልሚ ብለህ ታቅራራለህ። እኔ ማሜ እኮ ነኝ፣ ታውቀኛለህ። ወንዱን ቀጥ አድርጌማ አሳድረዋለሁ ከፈለክ። ቲክቶክ ላይ ዛሬ እንደዚህ መጎለቴን አትይ፣ ሳይ አየዋለሁ ሁሉን ነገር አይናለኝ ከፍቼ መራመድ እችላለሁ። አሁንም በልጆቼ ስለመጣብኝ ነው እንደዚህ ያደረገኝ እና ሁሌ አንተ ባናደርከኝ ቁጥር የሞተው ጓደኛዬ ነው ሁሌ ጭንቅላቴ ላይ የሚመጣብኝ። አንተ ባትሞት ከዚህ ጋር አልገናኝም ብዬ አስባለሁ ሁሌ mind ኤ ላይ። እና መውለድ እንደዚህ ከሆነ፣ my God፣ መውለድ እንደዚህ ከሆነ ያውም እንደኔ አይነት ሴት ገንዘብሽን spend አርገሽ time ሽ ተበልቶብሽ 3 ዓመት 4 ዓመት ሁለት car seat ይዘሽ እንደ ቦክሰኛ አሳድገሽ what is the benefit? Credit ኡ ምንድን ነው? አንዳንድ ወንድ እኮ ሴት ጋም ሲቀልዱ አያርጉ እኮ አይደለም፣ ያረጋሉ እኮ። ብዙ ወንዶች ግን respect አላቸው ለልጆቻቸው እናት። እኔ ከሃሮን ጋር ገብቼ እዚህ ጋር ባወራ ሃሮን ስላንተ አያወራ። ዱርዬው ጋር ገብቼ እዚህ ጋር ባወራ ዱርዬው ስላንተ አያወራም። ድሬው ስላንተ አያወራም። ማይዶ ጋር አያወራም። እዚህ ጋር እነሱ ናቸው ዴቦ ምቀርባቸው። እንግዲህ እኔ በዚህ መጠን ተለፋድጄ ማውርቼ የማላቅም፣ እነሱም ደግሞ ያውቃሉ boundary ያቸው። አንተ ግን ትናንትና በስልክ ላወራው ሰው ወጣ ከእናትህ ከምትወልዳት ከወለደች እናትህ ትበልጥብኛለች በዚህ ሰዓት አልክ። አወራር አችልም። እንዴት እንደሚወራ ቃላት እንዴት እንደሚመረጥ እንኳን አታውቅም። ይሄ excuse አያስብልም። መቼም መቼም excuse የለውም። ትናንትና ልጆቼ ኦቲዝም አላቸው ብሎ ጤነኛ ልጆቼን ያወሩ ሴቶች ጋር ቁጭ ብለህ ስትሳለቅ ነበር። አባት ተብለህ ማለት ነው። አባት ተብለህ እኔ በሚዲያ የገጠምኳቸው የሞተው boyfriend ተነስቶ ተለጥፎ እስከሚሰደብ ድረስ ምንም ቢሆን በሰዓቱ ጥሩ ጊዜ ነበረኝ። ፈጣሪ ነው የወሰደው። ያን ያህል መጠን እንደዛ ተሰድቦ የተሰደበን ሰው ቁጭ ብለክ ስትሳለቅ ነበር ትናንትና። ግን ዛሬ ልጆቼ ብለህ ደግሞ ትጠራለህ። Shame ይላል። ከዛ ደግሞ ጆኒ እንደዚህ ስላረኩ ይቅርታ ስትባል አይ እኔ እና አንቺ እኮ ጀለስ ነን ትላለህ። ጀለስ ናችሁ? ከልጆች ጋርስ ምንድን ነክ? አባት ነክ? እኔ ልጄን የሰደበ ሰው ጊዜ ነው የምንጠባበቅ አልኩ። ለምን ህይወቴን አልነጠቅም? የልጅ አባትነት የልጅና የአባትነት ፍላጎት እንደሌለ ያወቅኩት ከትናንትና ወዲያ ያደረግከው ነገር ነው። Don't worry about ባርች ምናምን የምትላት ቁጭ ብለህ ያወራው ሰው ግን ለእኔ ጠላቴ ነው፣ ነግሬያለሁ። ለምን በልጆቼ ስለመጣብኝ ያ ሰው ገለኸኝ እንደሄድክ አልረሳውም። እኔ እናንተ ባርኮዬና ማንዬን የገደልከው እኔን ሳይሆን እኔ እንደ ሚዲያ ላይ ተገናኝቶ አንተ እኮ ልጆቼን የሰደቡ ሰዎች እኮ follow የምታረግ ሰው እኮ ነህ። ምን አይነት አውሬ ሰው ነህ ግን? ልጆች ግን ልጆቼን ወዳቸዋል። ከኔ ጋር አልተጣሉም ትለኛለህ። አንድ ቀን ነው እንዲህ ያደርከው ከኔ ጋር about like ይሄ ሁሉ ጊዜ ዝም ብሎ ነበር ማለት ነው። አናዳለው ብለህ ያቀጣጠልከው እሳት መብረጃ የለውም። መቼም መቼም አይበርድም። መቼም excuse ም አያስጠይቅም በህይወቴ። አንተ ለእኔ ጠላቴ ነህ። እነዛ በህይወት ከምንፈላለጋቸው ሴቶች ጋር አንተ ራሱ አንደኛው ነህ።
አሁን አሁን የምሬ ነው የምነግራችሁና የሰው ልጅ ይሄ የትዳር ገመና አይደለም እኮ ትዳር፣ በነገራችን ላይ የትዳር ጉዳይ አይደለም በአደባባይ በ social media ላይ በ live ላይ ቀርቶ ለቤተሰብ እንኳን ካልባሳ አይነገርም። በትዳር ውስጥ ያለ ችግር እንደዚህ በአደባባይ የሚነገር ችግር አይደለም። አሁን እነዚህ ልጆች ወልደው ብዙ ነገር ያላቸው፣ በመሀላቸው ሊለያዩ የማይችሉ ቦንድ ያላቸው፣ like እንዳይለያዩ የሚያረጋቸው ነገር ያለው፣ ያ ማለት ልጆች በጣም የትዳር ትልቅ ማሰሪያዎች ናቸው። ሰዎች እነሱ መግባባት ባይችሉና ቢለያዩ እንኳን ለልጆቹ ሲባል መፈጠር ያለበት ጥሩ ነገር አለ እና ግንኙነታቸው ጥሩ መሆን አለበት። እና ያንን እንግዲህ ሰው እየረሳ ነው። እውነት እኔ አሁን አሁን ድሮም እንደዚህ ነበረን እኛ ኢትዮጵያውያኖች፣ ማለት የምናወራበት የምንተነፍስበት ሚዲያ ስለሌለን ነው ወይስ አሁን ላይ ያለው generation የሆነ ይሄ ባህል፣ ወግ፣ ማንነት የሚባለውን ነገር ረስቶታል? እስኪ ለእነሱ ለእንደዚህ ያሉ ሰዎች መልስ ሊሆን ይችላል ብዬ ያሰብኩትን ይሄንን ቪዲዮ ልጋብዛችሁ።
እኔ የምለው ድሮ የሆነ ሚስጥርህን ለራስህ እንኳን ስትነግር ዞር ዞር ብለህ ሰው ታያለህ። ለራስህ ለምትነግረው ሚስጥር እኮ ነው። አሁን አሁን ግን አደባባይ ላይ ወጥታችሁ ያዙኝ ልቀቁኝ የምትሉ ሰዎች ግን ጤነኛ ናችሁ? ጤነኛ ናችሁ ወይ? I don't think ጤነኛ አትመስሉኝም። በእውነት ጤና አይደለም። የፈለገ ነገር ይድረስባችሁ፣ የፈለገ ነገር ሁኑ፣ የቤታችሁ ጉዳይ የቤታችሁ ጉዳይ ነው። እናንተ ያላስተካከላችሁትን ነገር ማንም ሰው ሊያስተካክልላችሁ አይችልም። ምናልባት ይሄ ምንድን ነው የሚባለው፣ ሲያወቀው አገር የሞቀው እንደሚባለው የአደባባይ ማሞቂያና ማድመቂያ ልትሆኑ ትችላላችሁ እንጂ ምንም አይነት solution ሊሰጣችሁ አይችልም። ምክንያቱም አንድ ሰው ቤቱን መገንባትም የሚችለው ማፍረስም የሚችለው ራሱ ነው እንጂ ሰው ከተጨመረበት ሊያፈርሰው ይችላል። መገንባት ግን የሚችለው ራሱ ስለሆነ ራሳችሁ ሁለታችሁ አንተም ወይም አንቺም የምትባሉት አደባባይ ላይ ወጥታችሁ እንዲህ ተደረግኩኝ፣ እንዲያረገኝ፣ እንዲያደረገችኝ የምትሉ ሰዎች ወልዳችሁ ከብዳችሁ በጣም shame ነው። ግን ይሄ ትውልድ ምን እንደጎደለው ምን እንዳነሰው I don't know፣ maybe የሆነ ነገር ያቀመሱን ነገር አለ እንጂ እንዴት ሰው በአደባባይ ወጥቶ አብሮት የጠጣውን ሰው፣ አብሮት የበላውን ሰው፣ አብሮት የተኛውን ሰው እንዴት አደባባይ ላይ ወጥቶ ባሌ እንደዚህ ሚስቴ እንደዚህ እየተባባለ ያወራል? አይደብርም? ኧረ ይደብራል። በእውነት ይደብራል። ሰምቼ አላቅም። Shame ነው፣ በጣም shame ነው። ራሳችሁን ጥጋችሁን ይዛችሁ ራሳችሁ ለመቻል ሞክሩ። ራሳችሁን ለማነጽና ራሳችሁን ለማንቃት ሞክሩ። ወንድ አይለው ሴት አይለው፣ አሁን የጾታ ጉዳይ አይደለም። ሁሉም አንድ አይነት ሆኗል። ወንዱን ወንድ ነው ብለህ ስታየው ወንድ አይደለም፣ ምን ሆኖ እንደሆነ አታውቅም። ሴቷን ደግሞ ጠንካራና ሴት እኮ ናት ብለህ ደግሞ ስታያት ሴት ምን ያህል ጠንካራ እንደሆነች ስለምታውቅ ስለምናውቅ ድሮ ስለምናምንም አሁንም አምናለሁ። ከዛ ምን ሆኗ ነው ሴቷ ትላለህ። ምን አይነት ትውልድ እንደሆነ ግን አላውቅም። ስለዚህ የራሳችሁ ሚስጥር የራሳችሁ ቤታችሁን ራሳችሁ አንጹት። ችግር ካለባችሁ በህግና በደንብ እንትን ተዳኙ። ከዛ በላይ ደግሞ ከህግም ከደንብም በላይ አምላክ አለ። በርከክ ብላችሁ ችግራችሁ ላይ አልቅሱበት እንጂ አደባባይ ወጥታችሁ ለአደባባይ ማሞቂያ አትሁኑ። ይሄ የሚሰማኝ ስሜት ነው። እኔ አንዳንዴ በማያቸው ነገሮች እኔ ራሴ ማለት ነው ላያገባኝም እኮ ምንም who cares ብዬ ማለፍ እችላለሁ። ልቤ ስብር ይላል። ምክንያቱም እንደዛ አይነት ትውልድ እንደዛ አይነት ዘመን ላይ መድረሳችን ያሳዝናል። ሚስጥሬን አንቄ እኔ ካላሸነፍኩት ማንም ሰው ሊያሸንፍልኝ አይችልም። That's it። የዚህ አይነት ሰው ነው። ለራሳችሁ ጀግናው ነው። ለወሬ ጊዜ አትስጡ። የወሬ ሰው ለሚሰሙት ሰዎች ምናልባት አንዳንድ ሰዎች አሉ ህይወታቸውን ከሚሰሙት ነገር ጋር compare አድርገው የሚኖሩ ሰዎች አሉ። በቃ አሁን ያንቺ ወይ ደግሞ ያንተ ህይወት ላይ መበጥበጥ ባሏ ቤቷ ደግሞ ትንሽ የሚንከባከባትና 90% ደግሞ የሚያጠፋው ወንድ ካለ እሷ ካንተ ጋር compare አድርገው ነው የምትኖረው። እንደዚህ አይነት ህብረተሰብ ላይ ነው ያለ።
ትክክል ነው አይደል? የምር ትክክል ነው። እውነት በዚህ ላይ ብዙም ባልል ደስ ይለኛል። ምክንያቱም ብዙ ነገር እሱ ስላለውም ቀደም ብዬም እኔም ያልኩት ነገር ስላለ ማለት ነው። እና እባካችሁ ባለትዳር የሆናችሁ ሰዎች፣ እባካችሁ relationship ውስጥ ያላችሁ ሰዎች social media ላይ ከምታውቋቸው ሰዎች ጋራ ሰዎችን ጓደኛ አርጋችሁ፣ ቤተሰብ አርጋችሁ፣ የእናንተ ነው የእኛ ነው ብላችሁ ዛሬ ላይ ሚስጥር የነገራችኋቸውን ነገ ላይ ስትቀያየሙ፣ ነገ ላይ ስትጣሉ ያንን ሚስጥራችሁን እንደ መጉጃ አድርገው መሳሪያ አድርገው ስለሚጠቀሙት እባካችሁ በተለይ በተለይ ሁለታችሁም እንዲህ live ላይ የወጣችሁ አንዳችሁ የአንዳችሁን side አንዳችሁ የአንዳችሁን side ባታወሩ ይመረጣል። እውነት ለመናገር ማለት ነው። ነገ የሚሆነውን የሚያውቀው ፈጣሪ ነው። ዛሬ ላይ ብትጣይም ከ boyfriend ሽ፣ ዛሬ ላይ ብትጣላም ከ girlfriend ህ ነገ ላይ ልትታረቅ ትችላለህ። ስትታረቅ ግን ዛሬ ላይ ያስቀመጥከው መጥፎ ነገር አብሮ ይሄዳል። ሁሉም ሰው አሁን ቪዲዮ ሆኖ ከተለቀቀ ያንን ቪዲዮ መልሰህ ሁሉም ሰው ጋር የደረሰውን ቪዲዮ ማጥፋት አትችልም። አንዴ ቪዲዮ ከወጣ ወጣ ነው። እኔ ጋር ከመጣ እኔ ነኝ ማጥፋት የምችለው እንጂ አንተ ማጥፋት አትችልም። ስለዚህ እዛ አይነት ችግር ውስጥ እዛ አይነት አስቸጋሪ ሁኔታ ውስጥ ከመድረሱ በፊት እንደዛ አይነት ነገር ከማድረግ ተቆጠቡ። እውነቴን ነው የምነግራችሁ። ዛሬ ላይ የሰራችሁ ዛሬ ላይ ያስቀመጣችሁት ነገር ነው ነገ ተከትሎ ዋጋ የሚያስከፍላችሁ ወይም ደግሞ ነገ ተከትሎ ጥሩ ነገር የሚሰጣችሁ። ስለዚህ ባለትዳር የሆናችሁ ሰዎች በተለይ በተለይ ቲክቶክ ላይ የምትጠቀሙ ሰዎች፣ ቲክቶክን በደንብ ጓደኛ ያፈራችሁበትና ሰዎች የሰበሰባችሁበት ሰዎች እባካችሁ የቤታችሁን ሚስጥር አውጥታችሁ በአደባባይ አትናገሩ። እኔ የወንድማዊ መልእክቴ ነው ይሄ፣ በወንድምነት ነው ይሄን የምናገረው እንጂ ማለፍ እችላለሁ። ዝም ብዬ ማለፍ ወይም ደግሞ ወሬውን እያሟሟኩ ማለፍ እችላለሁ። ግን ወንድማዊ ምክሬ ነው። ምክንያቱም ዛሬ ላይ ጓደኛሽ የሆነ ሰው ነገ ይጣላሻል፣ ነገ ትጣላላችሁ። ብዙ ነገር አለ በሰው ልጅ ሕይወት ውስጥ ማለት ነው። ግን የሰው ልጅ ሲጣላሽ የአንቺን ደካማ ወይም አንቺን ሊጎዳ የሚችልን ነገር ጎርጉሮ መምጣቱ አይቀርም። ይሄን እወቁ።
እሺ እንዴት አደራችሁ? ስማችሁን ጠራለሁ። ቶሎ ቶሎ አቤት ትላላችሁ። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher አለ። እሺ። ብሔር ያስጠቃኝ፣ ብሔር ያስጠቃኝ አለ አለ አለ። አፍኑት፣ በጊዜ አፍኑት። ሰምቻለሁ፣ ሰምቻለሁ፣ ሰምቻለሁ። ኮሪደሩ ለማ፣ ኮሪደሩ ለማ፣ ኮሪደሩ አለው አለው teacher አለው አለ። አስመላሽ ኮሚቴ አለው teacher አለው። አንተማ አትቀርም። ፈራሽ ነው መንደሩ፣ ፈራሽ ነው። አለው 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 አለ። ሰምቻለሁ ሰምቻለሁ አባቴ ሰምቻለሁ። ይቸብቸብ መሬቱ ይቸብቸብ። What's up? ወዛሙ ቸብችብ አንተም። ችግኙ በቀለ። አቤት አቤት teacher ዬ። አይ ችግኙ ፈገግታ አይለይህም። አይ ችግኙ። ዘሩ አቃፊ ዘሩ አቃፊ አለው teacher አለው። አይዞሽ እቀፍ አንተ እቀፍ። አለላት ፈጣሪ አለላት አለው teacher ዬ። እባካችሁ ሁላችሁም እንደሷ ሁኑ። በእሷ ጸሎት ነው ያለን። አለላት። ምርጫዬ ደረሰ፣ ምርጫዬ ደረሰ፣ ምርጫዬ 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 የንድ ያለው ልብ በሉ ተናግሬ ያለው በኋላ teacher አልመጣም። ምርጫዬ አልመጣም። ሁለተኛ እዚች ክፍል እንዳይደርስ እንዳይገባ። መቶም ብጥብጥ ነው፣ ጭቅጭቅ ነው፣ ንትርክ ነው። ይሄ ከይሲ እንዳይገባ ንገሩት።
ኧረ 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 የምር የምር ይሄንን ቪዲዮ በደንብ አድርጎ የተረዳው ሰው comment ላይ የተረዳችሁትን ነገር አስቀምጡልኝ። የምር ይሄ ቪዲዮ በውስጡ የያዘው ነገር እጅግ በጣም በርካታ ነው። በጣም ማለት ነው። የሰው ልጅ ግን የምር በጣም የሚገርም ነው። የምር ማለት ነው። እና እኔ በጣም ነው ያደነኩት። እውነት ለመናገር በጣም ነው ያደነኩት። እናንተ የተሰማችሁን በ comment ላይ አካፍሉኝ።
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብ ጋላ፣ አንተ ጥንብ ቆምጪ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም። ግን የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ።
ውድ ኢትዮጵያውያን፣ በመረዳዳት የምታምኑ እህት ወንድሞቼ፣ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንደ እኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ የታመምክ ዕለት ነው? ካልታመምክ አንድነታችን ትዝ አይልም? ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን፣ በቃ በሽተኞች አድርገን። ያው በሽታ ከሆነ አንድ የሚያደርገን ፈጣሪ ወይ በቃ አንድ ያድርገን በእውነት።
ብርሃኔ ተወልዴ ዛሬ ባንዱን ይዞ ሰርግ ቤት ከተጋበዘ በኋላ romantic ካላሳየው ብለው እንዳለ ብርሌውን ደርድረው የጠጅም ሁሉ ነገር ደርድረው ጭንቅላቱ ላይ romantic ካላሳየው ብለው እየጨፈረ ዋለ። እኒየው እስኪ ምንድን ነው የሚከናወነው ዛሬ? ብርሌ ተው ተው ላላላላላላላ ቁጭ ብዬ ካልጨፈርኩ እያለ ነው። እኔ የለሁበትም፣ የሰው ሰርግ አታበላሽ፣ ተው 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 ብያለሁ። ስንቴ መክሬክ ነበረ። ተው ብዬ አላልኩም አላልኩም።
The web is Crixus, your love is Spartacus አሉ። ድር ቢያብር አንበሳ አያስር፣ ያንቺ ፍቅር ያስለቅመኛል ምስር እንደማለት ነዋ። የኔ ፍቅር my heart is always ከቢ ኩሺ ከቢ ገም። ታዲያ ፍቅርሽ ይጣፍጣል ልክ እንደ ሳምቡሳ፣ መጥቼ ላግኝሽ እዛው ቦሌ አራብሳ እንደማለት ነዋ። Personally, radically, psychologically attachment of my heart, baby። ፍቅርሽ አጀዘበኝ አረገኝ ቀዳዳ፣ ልቤን በልተሸዋል ልክ እንደ ቡዳ እንደማለት ነዋ። የኔ ሞንዳላ፣ በቃ አሁን የምናስበው ስለ ጥላቻ ሳይሆን ስለ ሰርጋችን ነው። ጓጉቻለሁ baby። ታዲያ the wedding in ባሌ, the answer is ቦሌ, your love is ሸጎሌ የኔ አለሌ። ሰርጋችን ባሌ ነው፣ መልሳችንም ቦሌ። እኔ አፈቅርሻለሁ የኔዋ ቢሊሌ።
የምር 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 በጣም ይሄ ልጅ ብዙ ጊዜ የሚሰራቸውን ነገር አይታችሁ ከሆነ በጣም የሚገርም ነው እና በጣም ነው የሚገርመው። በጣም በጣም ትችላለህ። የምሬ ነው፣ ትችላለህ አንተ እውነት።
አንዴ እንስማው።
የሚፈልግ ማን እንደሆነ አይታችኋል። አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም።
ቅዱስ ቃሉ ተቀይሯል። ኢየሱስ ክርስቶስ ዛሬ ነገ ለዘላለምም ሕያው ነው የሚለው ተቀይሮ ዛሬ ነገ ከነገ ወዲያም ወደ አይገለበጥም ተቀይሯል። ሰላማችሁ ይብዛ።
የት ገባ?
ኧረ እዚህ ጥለውታል። አይ በሉ።
እዚህ አስቀምጬ ነው።
አይ no፣ አስቀምጬ ጥለውት ነው እንጂ ያስገቡ መስሎት። አይ እዚህ ነው ክሩ። ይኸው ላስገባለሁት ነው። አልቻሉም እኮ እርሱ አረጁ እኮ። አይ።
አይ አሁንስ ባሰብሽ። የት መውሰድ ፈልገሽ ነው? ምን ሆነሽ ትሸሻለሽ? እንዴ ወገኛ እንዴ ትቆልፊብኛለሽ።
ክፍት ነው እኮ መክፈት አቅቶት ነው። ንውጡ እንዳያደናቅ። ውይ ጣጣውት ነው የተረፈኝ እኔስ። በሉ ቀስ በሉ ደገፍ። ምን አለ ከዘራ እንኳን ቢይዙ ገዛውሎት አይደለም። ልብ አይሞት መቼም። ቀስ በሉ በሉ ሶፋውን ደገፍ እያሉ ሂዱ። ወይ ጉድ! እሱ አዎ ግድግዳውን ያዝ። አረ እንዳይ በኋላ ጦሶት ለኔ ነው። ምን አለ ቀስ ብሎ ቢሄዱ።
እየሄድኩ አይደል እንዴ?
ያዙት። እሱ አዎ ደገፍ። ጎሽ ደርሰዋል። ሄድ ሄድ። ኧረ ቀስ ቀስ እንዴ! አረ ወንበሬን እንዳይሰብሩት።
ለወንበርሽ ነው እንደምታስቢው ለእኔ ሳይሆን።
እርሶ የተሰበሩትን በኋላ በሉ ቁጭ በሉ፣ ወደ ኋላ ዙሩ። አንድ እግሮትን ወደፊት ቀደም። ትንሽ ትንሽ ዞር በሉ። ደርሷል፣ ደርሶ አረፍ። ቁጭ ቁጭ ደርስ ያዘውታል። ቁጭ ቁጭ በሉ። አይ
ወይ ወይ አይዞሽ አይዞሽ። አለሁ አለሁ። ኧረ እንደው ላሳዝንሽ። ውይ ጎሽ ደረስሽ። እሺ
ውሃውን ከፈልከው ወይ ነው ያልኩህ።
በቃ ለዚችው ነው ይሄ ሁሉ።
አልከፈልክም።
ኧረ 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 እንዴ የመቼና መቼ ተከፈለ? በርቺ እሺ፣ አይዞን።
በዚህ ጥለኸኝ ልትሄድ ነው ታዲያ?
ቀጠሮ አለኝ እኮ።
የት?
ከጓደኞቼ ጋር ለመዝናናት ተቀጣጥረናል።
ወዴት ነው?
አታውቂውም። ሩቅ ቦታ ነው። ከከተማ ወጣ ብለን ነፋሻ ቦታ ንፋስ እየተቀበልን ለመዝናናት።
ታዲያ ጥለኸኝ ነው የምትሄደው በስዬ? እኔስ?
እንግዲህ ውድ ተመልካቾቼ ቪዲዮዎቹን እንግዲህ የተመለከታችኋቸውን ይመስሉ ነበር። እጅግ በጣም ብዙ ነገሮችን በውስጣቸው ያካተቱ፣ ከህይወታችን መጀመሪያ እስከ መጨረሻ ድረስ ምን አይነት ነገሮችን ሊያጋጥሙን እንደሚችሉ፣ ብዙ ነገሮች በህይወታችን ሊያልፉ እንደሚችሉ፣ መጨረሻ ላይም ደግሞ ወደማይቀረው እርጅና እንደምንሄድ፣ ወደ እርጅና ስንሄድ አንዳችን ለአንዳችን መቆም እንዳለብን፣ አንዳችን ለአንዳችን መቆም ካልቻልን ያው የሚደርስብንን ነገር እንግዲህ በተወሰነ መልኩ ከመጨረሻ ካለው ቪዲዮ ላይ ተመልክተናል ብዬ አስባለሁ። ምክንያቱም ይሄ የ relationship ጉዳይ ወይም ደግሞ የትዳር የባለትዳሮች ጉዳይ እርስ በርስ መደጋገፍ፣ እርስ በርስ አብሮነትን አጠንክሮ አንዱ ለአንዱ መቆምን ነው። እንግዲህ እግዚአብሔር ሲፈቅድ ባልና ሚስት አድርጎ ወይም ባለትዳሮችን አንድ አድርጎ የሚያኖረው ያው መረዳዳቱ፣ አብሮነቱ፣ ልጅ ወልዶ ማሳደጉ፣ ልጆችን ተንከባክቦ ወደሚያስፈልገው ቦታ ላይ ማድረሱ፣ ከዛ በኋላ የህይወታችን መጨረሻ ላይ ደግሞ እንግዲህ ያው የሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። በእርጅና ሰዓት ላይ እጅግ በጣም የሚያስፈልጉን ነገሮች ቢኖሩ የሰው እርዳታ ያስፈልጋሉ። ሁል ጊዜ ወጣት እንደሆንን፣ ሁል ጊዜ እንደሮጥን፣ ሁል ጊዜ የምንፈልገውን ነገር ማድረግ እንደቻልን በዚች ምድር ላይ መቼም ተሳክቶለት ይሄን ነገር መጨረሻው የሚያምርለት፣ መጨረሻው የሚሳካለት ወይም ደግሞ እስከ መጨረሻው ድረስ የጤና ሁኔታው ሳይስተጓጎል፣ የጤና ሁኔታው ሳይጓደል፣ አካሉ ሳይጎድል እስከ መጨረሻው ድረስ ሙሉ አካልን ይዞ የሚያረጅ በጣም ጥቂት ሰው ነው እና ስታረጅ ብዙ ነገር እንደምታስበው አይሆንም። አሁን ላይ እንደምናረገው፣ አሁን ላይ እንደምንሮጥ፣ እንደምንወጣ፣ እንደምንወርደው አይደለም። ያኔ የሰው እርዳታ ያስፈልገናል እና ዛሬ ላይ ጥሩ ነገር ካላሳረፍን፣ ዛሬ ላይ ጥሩ ነገር ለሰዎች ካላደረግን ባረጀ ሰዓት ወይም በደከምክ ሰዓት ወይም በታመምክ ሰዓት ማንም አንተን ዞር ብሎ አያይህም ማለት ነው። ምክንያቱም ቅድም ለዚህ ነው ሁል ጊዜ መጀመሪያ ላይ ያስቀመጥነው፣ መጀመሪያ ላይ የተከልነው አታክልት ነው እኛ በደከምን ሰዓት፣ እኛ ያልሆነ ቦታ ላይ በሆንን ሰዓት ሊያነሳን የሚችለው መጀመሪያ ላይ የዘራነው ዘር፣ መጀመሪያ ላይ ያስቀመጥነው ታሪካችን ነው የእኛን ማንነት መጨረሻችንን የሚያስተካክልልን ብዬ ነው የማስበው እኔ። ስለዚህ ከቪዲዮ በጣም ብዙ ነገር ተምራችሁበታል ብዬ አስባለሁ። ብዙ ነገር አይታችሁበታል ብዬ አስባለሁ። ያያችሁትን ነገር በ comment ላይ እንደተለመደው ልታካፍሉ ትችላላችሁ። ሁላችሁም እንግዲህ በጣም ገንቢ የሆኑ አስተያየቶችን ትሰጡኛላችሁ። በጣም ከሚገባኝ በላይ አንዳንድ comment ኦችን አያለውና እግዚአብሔር ለእናንተ መልካም ያርግላችሁ። እግዚአብሔር ሁላችሁም የተሳካ ነገር እንዲገጥማ እጅግ በጣም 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 ደስ የሚል እጅግ በጣም ጥሩ ጊዜ ለሁሉም ኢትዮጵያዊ እመኛለሁ። ለሁሉም እናቶች እመኛለሁ። ምክንያቱም አሁን ያለንበት ሁኔታ፣ አሁን ያለው ሁኔታ በሀገራችን በኢትዮጵያ ውስጥ ያለው ሁኔታ ትንሽ ብዙም ደስ የሚል ነገር አይደለም እና እግዚአብሔር ያንን ነገር በሱ መንገድ አቅጣጫውን አስይዞ እንግዲህ ጥሩ ነገር እንዲያመጣልን ምኞቴ ነው። በመሀላችን የተሰነቀረውን ያለመግባባት፣ አብሮ አለመሆን፣ የአንድነቱን ማጣታችንን እግዚአብሔር ያስመልስልን። እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮ ከተመቻችሁ ከወደዳችሁት like በማድረግ እንዲሁም ደግሞ ቻናሉን subscribe በማድረግ የአዳም ቲዩብ ቤተሰብ በመሆን ወደፊት አብረን የተሻለ ነገር ለማምጣት እንስራ ላለሁኝ። እንግዲህ ሁላችሁም በያላችሁበት ሰላም ሁኑ። መልካም ጊዜ፣ መልካም የስራ ዘመን። ሁላችሁም በያላችሁበት ይመቻችሁ።
የውበት ሚስጥር ነው ምሳሌ አንድነታችን